እንዴት ነህ?
ለአንድ ሳምንት ታገድክ አይደል?
Yeah፣ ለ7 ቀን ታግጄ ዛሬ ተመለስኩ።
ሱብሃንአላህ። የእኛ ሰዎች tap tap አድርጉ፣ ተብትቡ፣ ምናምን repost አድርጉ ሲባሉ አይሰሙም። እነዛኞቹ ለባጢል ሲሆን ደግሞ ተደራጅተው ቴሌግራም group አላቸው፣ አንድ group አላቸው። በዛ group ላይ ሆነው ነው attack የሚያደርጉን።
ይገርማል።
የመጨረሻ ጥይታቸውን እየተኮሱ ነው ያሉት። የመጨረሻ ጥይታቸውን አሁን በቃ የመጨረሻ ያላቸውን ያለ የሌላቸውን ኃይላቸውን እየተጠቀሙ ነው። በቃ ከዚህ ከቲክቶክ ዓለም በቃ ብን ብለን እንጠፋለን አሉ ትናንትና። በቃ ምክንያቱም እየተጠቃን ያለ ነው በራሳችን ነው። ሰው ሁላ ተነሳብን። እኛ ሙስሊሞች አይደሉም አሁን ጠላቶቻችን፣ እኛው ጋር ያሉት ናቸው እያሉ ነው አሁን። ምክንያቱም ሰው ሁላ ነው የተነሳባቸው። የምታደርጉት ልክ አይደለም፣ ብልግና ነው፣ ሰብአዊነትን የሚጻረር ነገር ነው፣ ኦርቶዶክስን አትወክሉም እያሏቸው ነው ያሉት። ስለዚህ ያላቸው የመጨረሻ ያላቸውን ጥይት እያቀባበሉ ነው ያሉት። ምንም ሌላ አማራጭ የላቸውም ራሱ። ለዛ ነው በእያንዳንዱ ነገር ላይ የወጥ ማጣፈጫ ያደረጉን እኛን ማለት ነው። ስማችንን ሳያነሱ የሚውሉበት እንትን የለም። የመጨረሻ መሸነፋቸውን ወላሂ የምታውቀው በእያንዳንዷ ነገር ቁጭ ብለው ነው የሚከታተሉን እኛን ማለት ነው። እኔ አሁን ጊዜ የለኝም። ቲክቶክ ወጣው ወጣው ነው በቃ አለቀ። ከመጣው ቤት ክፍት የሆነ ቦታ ካለ እገባለሁ። ጃቢር ጋር ካለ እገባለሁ፣ ኢብራሂም ጋር፣ አሲያ ጋር ወይ አንተ ጋር እመጣለሁ። ጊዜ የለኝም ለነዚያን ነገር። እነሱ ግን ቁጭ ብለው ሲጠጡ ነው የሚውሉት የእኛን ትምህርት ሲምጉ ነው የሚውሉት አልኩ። ማሻላ በዚህ ደረጃ ግን ተጽዕኖ መደረጋቸውን የምታየው ነው። ኢንሻላ ገና ብዙ ነገሮችን እንሰራለን። ያው እነሱ ያወሩ፣ እኛ እናስተምራለን። ትምህርታችን ይቀጥላል ኢንሻላ።
ኢንሻአላህ። ጀዛከላህ ኸይራ ወበረከላሁ ፊክ ኡስታዝ። እሺ፣ ከላይ
ኡስታዝ ሳዳት ካለ አስገባው።
መልካም፣ ክርስቲያን ልጅ ገብታለች መሰለኝ። አውራት ሁሉ በእርሱ ሆነ። ሰላም ይሰማሻል ወይም ይሰማሃል?
ሰላም፣ እንዴት ናችሁ?
አለን፣ ሰላም ነው።
አለን። ቅድም ስታወራ አንዴ እንመለስና አምነንብህ እንትን እንላለን ስትል ነበርና በቃ ማመናቸው ብቻ ያድናቸዋል ምንም ቢሰሩ?
Okay፣ እምነትና ስራ ሁለቱ ተያያዥ ነገር
አይ እምነትና ስራ አይደለም። እምነትና ስራ ሳይሆን በቃ አሁን እኔ ሰለምኩኝ፣ ከዛ በቃ በነቢዩ መሐመድ አመንኩኝ፣ ያኛው ዋስትና ይሆነኛል ማመኔ ብቻ?
እኮ ልመልስልሽ፣ አዳምጪ እሺ፣ ልመልስልሽ። ፈልገው ጥያቄ ጠይቀሻል፣ መልሱን አዳምጪ። ማመኔ ብቻ የሚለው ሌላውን ስራ እኔ አልሰራም ብሎ ሰውየው እምቢ ካለና ካስተባበለ፣ ያንን አልሰራም ካለ ይሄ ሰውዬ አምኗል ሊባል አይችልም። በመጀመሪያ እምነት የሚባለው ነገር በአንደበት ላይ ብቻ የሚገለጽ ነገር አይደለም። الإيمان قول باللسان واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية ويزول بالكفر። እምነት ብሎ ማለት በአንደበት ላይ የሚረጋገጥ፣ በልብ ላይ የሚታመን፣ በተግባር የሚውል የሆነ ነው። በመልካም ስራ ይጨምራል፣ በኃጢአት ደግሞ ይቀንሳል። ገብቶሻል አይደለ? ስለዚህ አሁን አንቺ ያልሽው የጠየቅሽ ያመንኩ የምልህ ያሰብሽው ምንድን ነው? በአንደበት ብቻ ማመኔ የሚለው ነው። እሱ ሳይሆን እሱ ብቻ አይደለም። እምነት በልብሽ መጀመሪያ ታምኛለሽ አይደለ? እዚያ በኋላ ደግሞ በአንደበትሽ ትመሰክሪያለሽ፣ በተግባር ደግሞ ያንን ያመንሽውን ደግሞ ታውያለሽ። ይሄ ነው እምነት፣ በሶስት ቦታ ላይ ይገለጻል። ሰውየው ግን እሺ በልቡ አመነ፣ በአንደበቱም መሰከረ። ነገር ግን ያንን የሚሰራበት ጊዜ ሳያገኝ ሞተ። ወዲያው እንዳመነ ምንም ስራ ሳይሰራ ማለት ነው። ይሄ ሰው በእምነቱ ብቻ ይጸድቃል ወይ? አዎ ይጸድቃል። ገብቶሻል? ዛሬ ለምሳሌ ሰውየው ሰለመ አይደለ? ወዲያው እንደሰለመ ይሄ ሰውዬ ምንም አይነትን ስራ ሳይሰራ ሞተ። ጊዜ አላገኘም። ሶላት የሚሰግድበት ጊዜ አላገኘም። የአምላኩን አምልኮ የሚፈጽምበት ጊዜ ሳያገኝ ሞተ። ይሄ ሰውዬ በእምነቱ ብቻ ይጸድቃል ወይ? አዎ ይጸድቃል። አየሽ?
ጊዜ ያላቸው በማመናቸው ያድናቸው።
ይሄ ደግሞ ጊዜ ያለው የአምላኩን ትእዛዝ በተግባር አላውልም እኔ አልፈጽምም ካለ፣ እየቻለ እምቢ ካለ ሰውየው፣ ለምሳሌ ሶላትን አልሰግድም ቢል ይሄ ሰውዬ ከእስልምና ይወጣል። ገብቶሻል አይደለ? ይህ ሰውዬ አምኗል ሊባል አይችልም። እምነት የሚገለጸው በአንደበት ላይ ብቻ ሳይሆን በተግባርም ላይ ነውና።
እሺ፣ አመሰግናለሁ። ሌላው ደግሞ ከነቢዩ መሐመድ በፊት የነበሩትን ወይም ደግሞ ከሱ በኋላ ሊመጡ ይችላሉ ነቢያት፣ ራሳቸውን ነቢያት ነን ብለው፣ እነሱን ምን አድርገናቸው ነው ነቢዩ መሐመድን ብቻ የምንከተላቸው?
እኛ ሌሎችን ነቢያቶች አንከተልም ማለት አይደለም።
ታዳምጪ ከሆነ ምናልባት ስናስተምር የቀደሙትን ነቢያቶች ትምህርት ሁሉ እናስተምራለን። መሲሁ እንዲህ ብሏል። የመሲሁ ትምህርት አለ በቁርአናችን ላይ፣ የሙሴ ትምህርት አለ፣ የአብርሃም ትምህርት አለ። እኛ እርሳቸው ብቻ እንከተለው ምናምን እንደሱ ሳይሆን የሁሉንም ነቢያት ትምህርት እንከተላለን። ይሻል አይደለ? ያ ነው የነቢያት ትምህርት አንድ ነው። እስላም
ግን በብዛት ጎልተው የሚታዩት እሳቸው ናቸው በእስልምና ላይ።
አዎ፣ ለእኛ የተላኩት ነቢይ እርሳቸው ናቸው። በእርሳቸው በኩል ነው ትምህርት የመጣልን። ይሻል አይደል? እንጂ በእርሳቸው ትምህርትም ውስጥ የነቢያትን ትምህርት አቅፎ ይዟል፣ አጠቃሎ ይዟል። የአብርሃም ትምህርት አለ በቁርአን ላይ፣ የሙሴ ትምህርት አለ፣ የኤልያስ ትምህርት አለ፣ የኢስሐቅ ትምህርት አለ፣ የያዕቆብ ትምህርት አለ፣ የነ ሙሴ እንደ መሲሁ ትምህርት አለ፣ ማርያም የነበረችበት መንገድ ሁሉ እንዳለ የነቢያት ትምህርት ይገኛል። ያንን በየጊዜው እዚህ ስናስተምር እናስተምራለን። ኢስላም የነቢያት ሁሉ ትምህርት ነው። ነቢያቶች ሁሉ የሰበኩትን አጠቃሎ ይዟል። ለነቢ ሰለላሁ ዐለይሂ ወሰለም የተሰጠው መጽሐፍ። ሌላ ጥያቄ አለሽ?
እሺ፣ አመሰግናለሁ። መሐመድ ነቢይ መሆኑ የቀደሙት ነቢያቶች ተናግረዋል።
እሺ፣ አዎ፣ እንግዲህ በቀደሙት ነቢያቶች ላይ አላህ ስብሐነ ወተዓላ እንደተናገሩ ነግሮናል። ለምሳሌ መሲሁን ብንወስድ ከእኔ በኋላ የሚመጣ መልእክተኛ አለ፣ ነቢይ አለ ብሎ ስሙን ጠቅሶ ቃል በቃል ተናግሯል። ስማቸውን ጠቅሶ وإذ قال عيسى
መሐመድ የሚል ይመጣል ነቢይ ብሎ የተጠቀሰ አለ Bible ላይ?
አሁን ነቢያቶች ተናግረዋል ወይ ብለሽ ጠይቀሻል። ሙስሊሞች እየጠየቅሽ ያለሽው ከኢስላም አንጻር ልመልስልሽ እና ወደ እሱ ደግሞ እንሄዳለን። እሺ።
እሺ።
እንግዲህ በቁርአን ላይ በርካታ ነቢያቶች አለ። ከእነዚያ ነቢያቶች መካከል አንደኛው መሲሁ ነው። መሲሁ ከነቢያቶች ነው። ነቢይ መሆኑን ራሱ ያረጋግጣል። አላህም በቁርአን ላይ መልእክተኛው እንደሆነ ነግሮናል። መሲሁ ይህ ታላቅ ነቢይ መጀመሪያ ነቢይ መሆኑን ራሱ የተናገረው وجعلني نبيا ይላል። አምላክ አላህ
አይ፣ ስለ መሲሁ አይደለም፣ ስለ ነቢዩ መሐመድ ነው የጠየቅኩት።
እኮ። ስለዚህ ከእርሱ በፊት ነቢያቶች ተናግረዋል ወይ የነቢዩ ሙሐመድን ነቢይነት ብለሽኛል አይደለ? ለእሱ ነው እየመለስኩልሽ ያለሁት። ነቢያቶች ብለሽ ጠይቀሻል አይደለ? ከነቢያቶች መካከል አንድ ነቢይ መሲሁ ነው። መሲሁ ደግሞ ቃል በቃል ከእኔ በኋላ የሚመጣው ነቢይ ብሎ ስሙን ጠቅሶ ተናግሯል። ምዕራፍ 62 ቁጥር 6 ላይ ምን ይላል? وإذ قال عيسى
የትኛው ምዕራፍ? የትኛው ምዕራፍ ነው?
ምዕራፍ 62 ቁጥር 6 ላይ።
እኮ ምን የሚለው ምዕራፍ ላይ?
ሱረቱ ሶፍ ላይ አለ። ይዘሻል ቁርአን?
አይ፣ አሁን
ችግር የለም፣ ጻፊው በቃ። ለምን mute አድርጋቸዋል? አታድርጓት። እሺ፣ ምዕራፍ 62 ቁጥር 6 ጻፊውና ትይዣዋለሽ። መሲሁ እዚያ ላይ ቃል በቃል የማርያም ልጅ መሲሁ ከእኔ በኋላ የሚመጣ መልእክተኛ አለ፣ ስሙም አሕመድ ይባላል ብሎ ተናግሯል። አሕመድ የሚለው የነቢ ሰለላሁ ዐለይሂ ወሰለም አንደኛው ስማቸው ነው። እርሳቸው አምስት ስም አላቸው። ሐዲስ ላይ ምን አሉ? لي خمسة أسماء።
ለምን እኛ ላይ የለም እንደዛ የሚል?
ወደ እሱ ልመጣልሽ ነው እኮ፣ መጀመሪያ ይህን ልጨርስልሽ። ለምን የለም የሚለውን እንመጣለን። ምዕራፉን ይዘሽዋል? ይሄን ስንት አልኩሽ? ምዕራፍ 62 ቁጥር 6። እሺ።
እሺ።
እዚያ ቦታ ላይ ተናግሯል። እዚያ ላይ ምን ይላል? ከእኔ በኋላ መልእክተኛ ይመጣል ስሙም አሕመድ ተብሎ ይጠራል ብሎ ነግሯቸዋል። አሕመድ የሚለው የነቢ ሰለላሁ ዐለይሂ ወሰለም አንደኛው ስማቸው ነው። ለእርሳቸው አምስት ስም አለኝ ብለው ሐዲስ ላይ ቡኻሪ እና ሙስሊም ላይ በተዘገበ ሐዲስ ላይ ተናግረዋል። لي خمسة أسماء أنا محمد وأنا أحمد وأنا الماحي وأنا الحاشر وأنا العاقب አሉ። ለእኔ አምስት ስሞች አሉኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። አንደኛው ስሜ ሙሐመድ ነኝ አሉ። ሁለተኛው አሕመድ ነኝ አሉ። ሶስተኛው ማሒ፣ ሐሽርና ዓቂብ እነዚህ ናቸው። ስለዚህ መሲሁ ከእነዚህ ከአምስቶቹ ስሞቻቸው መካከል አንዱን ስም ጠቅሶ እኔ ስሜ አሕመድ ነኝ ብሎ ተናግሯል። እናውጣለሽ፣ እናሳየሽ እዚሁ ጋር ወይንስ አንቺ ታየዋለሽ?
ጨርስ ያንተንና ከዛ ደግሞ እኛ ጋር እንዳለ ታሳየኛለህ። በማሳየት አይጠበቅብን።
መልካም። ስለዚህ ይሄንን ተናግሯል፣ መስክሮላቸዋል ማለት ነው። እሺ፣ ይሄ ታዲያ ለምን እኛ ጋር የለም የሚል ጥያቄ ነው የጠየቀችው። መጽሐፉ ስለተበረዘ ባጭሩ እንጂ መሲሁ በደንብ አድርጎ
ማስረጃ አለ እንደተበረዘ?
አዎ።
እሺ፣ አሳየኝ እንደተበረዘ ማስረጃው።
Okay። يحرفون الكلم عن مواضعه ይላል። ቃሌንም ከቦታው ይቀይሩታል ወይንም ይለውጡታል እያለ መጽሐፉን እንደለወጡት ተናግሯል አላህ። ሌላ ቦታ።
ምን ላይ ነው ያለው እንደሱ?
በቁርአን ላይ እናሳይሽ ወይንስ እያነበብኩ ልንገርሽ?
አይ፣ እያሳየኝ አንብብልኝ።
ከዚህ በፊት የነበሩት የእሱን ቃል እንትን እንዳሉት ማለት ከመሐሜ በፊት የነበሩት።
እሺ በርዘውታል። ዛህራ አንዴ ያውጭላት በቃ። ዛህራ አለሽ? እሺ።
ምዕራፍ 2 ነው።
ሱረቱል በቀራ ላይ ያለውንም ሱረቱ ኒሳ ላይ ማኢዳ ማን ነው ማኢዳ ላይ ያለውንም ታውጭላታለሽ።
እሺ የነቢያት ማን ነው ዳዕወቱል አንቢያን follow አድርጉ። እዚህ ያላችሁ
ልጆች እዚህ ያላችሁ መካከል ላይ የሚገኘውን ዳዕወቱል አንቢያ follow አድርጉ።
75 ይሄ
እሺ ጠረግ አድርጉ። ካሜራውን ትንሽ እንትን ብሏል መሰለኝ። እሺ ያውና አንብቢላት ዛህራ ይሰማታል። እሺ ልጆች ኡስታዙ ሄዳለህ አይደል? ዛህራ አላችሁ።
አይሁዶች ከእነርሱ የሆነ ጭፍራ
አዛን ልል ነው መግሪብ እንትን ልል ነው።
እሺ
ኡስታዙ ሄዳለህ?
አለ አዎ።
እኔ mute ላድርገው። መግሪብ አዛን ልል ነው ለሰግድ ነው ምናምን ቀጥሎ።
በቃ እሺ፣ ችግር የለውም። ብዙ አልቆይም። ስትመለስ እወጣለሁ ኢንሻአላህ።
መርሐባ።
ኢንሻአላህ። እሺ ይታይሻል። ሁሉ በእርሱ ሰላም ብያለሁ። በቅድሚያ
አለ እግዚአብሔር ይመስገን ይታየኛል።
ሱረቱ በቀራ ምዕራፍ 2 ቁጥር 75 ላይ ከነሱ የሆኑ ጭፍሮች፣ ሱረቱ በቀራ ምዕራፍ 2 ቁጥር 75 ላይ አሁን ያወጣችልሽ እሱን ነው። ከእነርሱ የሆኑ ጭፍሮች የአላህን ንግግር ይኸው አውጥታሻለሻለች ወይ ጥቅሱን ያዥውና እንትን በይው። አልተመቻትም መሰለኝ በደንብ አልታየሽም። የጥቅሶቹን ያዣቸው። ሱረቱ በቀራ ምዕራፍ 2 ቁጥር 75 ላይ እነዛ okay፣ አሁንም አይታይም። ጭፍሮች የአላህን ቃል ንግግር ከተረዱ በኋላ እያወቁ የሚለውጡት ሲሆኑ እናንተ ማመናቸውን ትከጅላላችሁን? አለ። ምን ብለው ነው እንዴት አድርገው ነው የሚለውጡት የሚለውን ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ይናገራል። መጽሐፍን በእጆቻቸው ለሚጽፉ ከአላህ ዘንድ ሳይሆን ግን ከአላህ ነው ለሚሉ ወዮላቸው በማለት ይናገራል። እዛ ቁጥር 79 ላይ ማለት ነው። ከዛ ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ላይ ደግሞ ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ላይ አውጭለት። ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ላይ፣ ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ? እውነትን እያወቃችሁ ለምን ትደብቃላችሁ? እያለ ይናገራል። ስለዚህ ምንድነው ከደበቁት ነገር መካከል አንደኛው ምንድነው? ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት በተውራትና በኢንጂል ተነግሮ ያንን ነገር ደብቀውታል፣ ቀንሰውታል ማለት ነው። ያንን ሱረቱ በቀራ ምዕራፍ 2 ቁጥር 146 ላይ ይናገራል ማለት ነው። እነዛ የመጽሐፉ ሰዎች፣ እነዛ መጽሐፍን የሰጠናቸው ሰዎች ወንዶች ልጆቻችን እንደሚያውቁ መሐመድን ያውቁታልና አለ። እውነትን እያወቁ ምን ይላሉ አለ? ይደብቃሉ አለ። ስለዚህ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት ሙሳ በተውራት ላይ ተነግሮት ኢሳ ኢብኑ መርየም ዓለይሂ ሰላም ደግሞ በኢንጂል ላይ ተናግሮ ያ የተነገረው ነገር submerge ተደርጓል ማለት ነው። Example ልስጥሽ ከ Bible አንዳንድ ነገሮች የምትፈልጊ ከሆነ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ አውጭላት። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ይሄን ተከታታይ። ጢሞቴዎስ ሆይ አስቀድሞ ስለ አንተ እንደተነገረ ትንቢት በእርሱ መልካም ጦርነትን ትዋጋ ዘንድ ይህቺ ትእዛዝ አደራ እሰጥሃለሁ አለ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ጢሞቴዎስ ሆይ አስቀድሞ ስለ አንተ እንደተነገረ ትንቢት አለ። በነቢያት አማካኝነት ስለ ጢሞቴዎስ መምጣት አስቀድሞ ተነግሯል ይላል። የት ቦታ ላይ ነው የተነገረው? ሁሉ በእርሱ የተነገረበት ነቢያት የተናገሩበት አለ የቀረ አለሽ? ተመሳሳይ ጥያቄ ነው የጠየኩሽ።
ስለዚህ
ቁጥር ስንት ነው ያልከኝ?
ያለፉትን
አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ።
እየሰማኝ ነው?
እየሰማሁሽ ነው።
ስለዚህ ነብዩ መሐመድ የመጡት ያለፉትን ነቢያት ሊያስተካክሉና የተቆረጠውን ሊቀጥሉ ነው የመጡት።
አይደለም፣ እሱ አይደለም። አሁን ሌላ ርዕስ ነው። መጀመሪያ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት የተነገረ አለ ወይስ የለም ነው ጥያቄ የነበረ።
ተበርዟል። እሱን አይደል የምታሳየው?
ተበርዟል። አዎ ተበርዟል። መበረዙን አንድ አሳየሽ። ሁለተኛ ነገር ደግሞ በመጽሐፋችሁ ራሱ ኢየሱስ ተናግሮት የተናገረው አንዴ ተረጋግተሽ ብታዳምጪ ጥሩ ነው። አዎ ምክንያቱም እንትን በይ አትደራረቢ ስታወሪ። አንደኛ ጢሞቴዎስ 1:18 ላይ ሀሳቡ ይግባሽ፣ ካልገባሽ በቃ ጦስሽን ይዞ ሂድ። አንዳንድ ጊዜ አልገባ ካለ አንድ ነገር ያስቸግራል። እስቲ ይህን ጥቅስ ይኸው አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ጢሞቴዎስ ሆይ አስቀድሞ ስለ አንተ እንደተነገረ ትንቢት አለ። ስለማን ነው የተነገረው አስቀድሞ? ሁሉ በእርሱ አለሽ?
አለው አለው፣ እየሰማ ነው።
ስለማን ነው ትንቢት የተነገረው?
አስረዳኝ። ስለማን ነው የተነገረው?
ስለ ጢሞቴዎስ አለ። ጢሞቴዎስ ስለ አንተ እንደተነገረ ትንቢት አለ ጳውሎስ። ስለ ጢሞቴዎስ ምን ተብሏል? ትንቢት ምን ብሏል? ተነግሯል እያለ ነው ያለው። አሁን መጠየቅሽ ጥያቄ ቀለል አድርጌ ማለት የት ቦታ ላይ ነው ስለ ጢሞቴዎስ ቀደም ብሎ የተነገረው ትንቢት? ማን የተናገረው? የትኛው ነብይ ነው የተናገረው ስለ ጢሞቴዎስ?
ጢሞቴዎስ እኮ የእሱ ደቀ መዝሙር ነው። እንዴት ስለ ጢሞቴዎስ
እኮ ስለ አንተ አስቀድሞ ስለ አንተ ተነግሯል አለ። ትንቢት ተነግሯል አለ ስለ ጢሞቴዎስ። ስለዚህ አሁን ስለ አንተ ተነግሯል ብሎ እዚህ ጋር አስቀምጦልናል ጳውሎስ። ማን ነው ስለ ጢሞቴዎስ መምጣት አስቀድሞ ትንቢት የተናገረው? ይህንን መልሽልኝ እስቲ እንዲገባሽ።
ምን ልታስረዳ ይፈልገ ነው ወደ ጢሞቴዎስ እየሄድከው? መበረዙ
ለዛ ነው መበረዙን ላሳይሽ ነው። አዎ መበረዙን ላሳይሽ ነው። ገና ብዙ ሰጥሻለሁ እና ይሄኛው መጀመሪያውና ስለ አንተ አስቀድሞ እንደተነገረ ትንቢት ይላል። ምንድን ነው የተነገረው ትንቢት?
እንዴ ስለ ጢሞቴዎስ እኮ አይደለም የጠየቅኩ።
ገባኝ። አይ እንዲገባሽ ነው እኮ understand እንድታደርጊው ነው። አሁን ለምሳሌ ቁርአን ላይ ያመጣልሽ ኡስታዝ ሁሱ ሱረቱ ሷፍ ምዕራፍ 61 ቁጥር 6 ላይ ያመጣና ኢሳ ኢብኑ መርየም ዓለይሂ ሰላም ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት አስቀድሞ ትንቢት ተናግሮ ነበረ። የት እንደተናግሮ እንደነበረ ከቁርአን ሲያሳይሽ የት ቦታ ላይ ነው እኛ መጽሐፍ ላይ አልሽ። እናንተ መጽሐፍም ላይ እንደዚህ ተመሳሳይ ነገር አለ አልኩሽ። ምን አለ ስልሽ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ጢሞቴዎስ ሆይ አስቀድሞ ስለ አንተ እንደተነገረ ትንቢት አለ። ስለ ጢሞቴዎስ የተነገረ ትንቢት አለ እያለ ነው ያለው። ግን ትንቢቱ የት ቦታ ላይ ነው ያለው? ማን ነው የተናገረው ነቢይ የሚለው ነገር አናገኘውም። ራሱ በመጽሐፉ ላይ ተመሳሳይ ነገር ነው የምነግርሽ።
Okay፣ ልታሳየኝ ነው እንጂ ማስረጃውን ልታሳየኝ አይደለም የፈለግከው ማለት ነው።
ስለ ጢሞቴዎስ ነው።
ስለዚህ ባጭሩ ነብዩ መሐመድ ሊያስተካክሉ ነው።
እንዲያገራለሽ ማለት ነው። በቃ አልገባሽም ማለት ነው። በቃ ጦስሽን ይዞ ሂድ። በቃ ችግር የለውም። ጃቢር ትቀጥላለህ። ጃቢር የሚያናግረህ ሰው አለ?
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ዳዕወቱል አንቢያ የሚለውን እዚህ ሁለት
እኔ
ታናግራታለህ? ታናግራታለህ?
የማይረብሽ ከሆነ የአንተን ሀሳብ ላስረዳት። ሁሉም በእርሱ አለሽ።
አስገቧት።
ይሰማል ኡስታዝ?
አይ ሊገባት አልቻለም። Example ነው ያመጣላት። ሊገባት በሚችለው ቋንቋ ላወራት ነበረ የፈለኩት።
የሆነ ነገር ይዛ ስለመጣች እሱ ላይ ነው focus እያደረገች ስለሆነ ነው ያንን መጣል ስላልቻለች ነው። ኢንሻአላህ ስትመለስ እስቲ ተሰባስበንም ቢሆን እናስረዳታለን።
አዎ በቃ እኔ ልውጣ፣ ያለሁበት ቦታ የሚመች አይደለም። ካለ ትቀጥላለህ እስኪመጣ ድረስ ጃቢርዬ፣ ካላስቸገርኩ።
እሺ ኡስታዝ ችግር የለውም አለን ዛሃሩም ስላለች እሺ ችግር የለውም።
እሺ እዚህ ያላችሁ 2400 ሰዎች በአጠቃላይ ዳዕወቱል አንቢያን follow አድርጉ። ባረከላሁ ፊኩም። ዳዕወቱል አንቢያን ሁላችሁም follow አድርጉ። ብዙ ስራዎችን እየሰራ ያለ እንትን ማዕከል ነው እና follow አድርጉትኝ። እዚህ 2400ችሁም እሺ። አክሊሉ አለ ጃቢርን follow አድርጉ።
አለሁ።
እሺ
እኔ ጥያቄ አለኝ።
እሺ።
በቁርአን ላይ ራሱ ስለ ራሱ እኮ ነው የጻፈው። እንዴት ነው አስተማማኝ የሚሆነው? ራሱ በጻፈው መጽሐፍ ላይ ስለ ራሱ ነቢዩ መሐመድ
ማስረጃ ራሱ
እንዴት ነው ቅድም ሲያነብ የነበረው ጥቅስ እኮ ራሱ ስለ ራሱ ምስክር መሆን ይችላል። እንዴት ነው ያያችሁት?
እኮ አምጣ ማስረጃ። ረሱል ሰለላሁ ዐለይሂ ወሰለም
ለራስ ሲቆርሱ አያሳንሱ የሚባል ተረት አለና
No፣ ዝም ብሎ ማውራት እኮ አይቻልም። እንደዛ ትልቁ ላይ አድርጉትና ያውጣና ያሳየን ረሱል ሰለላሁ ዐለይሂ ወሰለም ቁርአንን እንደጻፉ እንደዛ የሚል አለ። እስኪ አሳዩን።
እኔ ቁርአኑን እኮ አላውቀውም። ማለት ሲነበብ ቅድም ስለሰማሁ ነው።
እኮ ካላወቅ ማድረግ ያለብህ እኮ መጠየቅ ነው ታዲያ እንጂ ዝም ብሎ ማውራት አይቻልም። ጠይቅ እናስረዳህ። ቁርአን የወረደው ከዓለማቱ ጌታ ከአላህ ሱብሓነሁ ወተዓላ እንጂ ረሱል ሰለላሁ ዐለይሂ ወሰለም በራሳቸው አላመጡትም። ከዓለማቱ ጌታ ከአላህ ሱብሓነሁ ወተዓላ የተወረደ መጽሐፍ ነው ቁርአን። ስለዚህ ቁርአን የሚያስረዳን ስለ ቀደምት ነቢያቶች፣ ስለነ አብርሃም፣ ስለነ ይስሐቅ፣ ስለነ ያዕቆብ በፊት የተሰጣቸው መጽሐፍ ምንድን ነው፣ ምን አስተማሩ የሚለውን ነገር እያንዳንዱ ነገር ሌሽ አስወጣችሁት? ማን በራሱ ነው የወጣው ወይስ ምንድን ነው? እሺ follow አድርጉ ዳወቱል አንቢያን። እዚህ 2100 ሰዎች ዳወቱል አንቢያን አንዴ follow አድርጉና እንትን እንላለን። ሀፒ ሙስሊም ነህ?
አይደለውም ውዴ።
እሺ ሰላም ነው።
አንዴ ሰው ይምጣና እይዛለሁ።
አው ሸሃዳ ልትይዥ ነው? መርሀባ እሺ፣ አብሽሪ፣ ደስ ይለናል። እስከሚመጣ እንጠብቀውና ትይዣለሽ። ከፈለግሽም እኔ አስይዝሻለሁ። ኤም አለሽ?
Hello ይሰማል?
ዳዊትን አንቢያን follow። አዎ ሰላም።
ሰላም።
እንጠይቅህ።
አሁን ልጁ ጋር ባወራሽው ጉዳይ ማለት ነው። ይሰማሻል?
አዎ ይሰማኛል።
ቁርአንን ከአላህን ያወረደው ምናምን አልሽ። ማን ነው ያወረደው? መውረዱ ማን ነገራችሁ?
የዓለማቱ ጌታ አላህ ሱብሓነሁ ወተዓላ ነው ያወረደው፣ የነገረንም እሱ ነው።
አይደለም። ማን አላህ ራሱ ወርዶ አላህ ራሱ ወርዶ ነው የተናገረው
ቁርአን ሱረቱል በቀራ ምዕራፍ 1 ምዕራፍ 2 ከቁጥር ከቁጥር 2 ላይ ከዓለማቱ ጌታ ከአላህ የተወረደ ነው ይላል።
እኮ። ማን ነገረሽ አንቺ አላህ ከአላህ እንደወረደ?
ረሱል ሰለላሁ ዐለይሂ ወሰለም እንደዚሁም ደግሞ ሲያስተምር ሰሃባዎችም ነበሩ በሰዓቱ። ምንድን ነው የሚያስወጣው?
ማነው Moderator ሰው የሚያስወጣው? ዛህሩ ለምንድን ነው የሚያስወጣው?
እኔ ምን አውቃለሁ? ማን ነው የሚያስወጣው?
Moderator ኦች ምንድን ነው ችግራችሁ? ለምንድን ነው ሰው የምታወጡት?
እንዴ የሚገርም እኮ ነው። አታስወጡ እንዴ! ምን ሆናችሁ ነው? እሺ እንትን አስገቡ መልሳችሁ ላክ ወገናችን ካለ እስሚዝን follow አድርጉት፣ ጃቢርን follow አድርጉት፣ ዳዕወቱል አንቢያን ደግሞ አሐምሽ ያኒ follow አድርጉላችሁ። መልሱት መልሷቸው ሁለታቸውም ካሉ admin ኦች ምን ሆናችሁ ነው?
ሰው እስካልተሳደበ ድረስ አታወርዱ። እሺ ዝም ብላችሁ አታወርዱ። እረፉ፣ ስነ ስርዓት ያዙ። እሺ ለማንኛቸውም የሁሱን account እየገባችሁ copy link አድርጉ። ዳውትን የሚለውን account ን follow አድርጉ። እንደገና ደግሞ በዚህ አጋጣሚ አንድ ነገር ልንገራችሁ ብዬ ነው። እንግሊዝኛ መማር የሚፈልግ ሰው ካለ ጥሩ ልጅ አለ፣ አገናኛችኋለሁ። በጣም በቀላል ሁኔታ እንግሊዝኛ የሚያስተምር ልጅ አለ፣ አገናኛችኋለሁ። ጻፉልኝ። ከእሱ ጋር ካላችሁ ግቡ። ሀጂ ሰላም አለይኩም። እሺ ሀጂ busy ናቸው መሰለኝ። ፒኬ ታላቁ account ኡ warning ላይ ነው ያለው። እሱንም copy link አድርጉ እስኪ ካለ እንዲገባ አደርጋለሁ። ክርስቲያኖች ካላችሁ ግቡ። የታላቁን account እንትን በሉ፣ copy link አድርጉለት። የእሱም ሪፖርት ተደርጎበት ለዛ ነው የጠፋው፣ መግባት አይችልም። እንደዛ አድርጉ። ኢንሻአላህ ዛሃሩን ዳውትል የሚለውን ስሚዝንም ሁሉንም follow አድርጉ። በድጋሚ እንግሊዝኛ መማር የምፈልጉ ሰዎች በውስጥ አናግሩኝ፣ ጥሩ ልጅ አገናኛቸዋለሁ። ኢንሻአላህ ቀጥይ ዛሃሩ።
እሺ ክርስቲያኖች ካሉ አስገቡ። አንድ ጻፉ። ክርስቲያኖች ወይም እስልምና ላይ በንጽጽር ዙሪያ ጥያቄ ያላችሁ ሙስሊሞችም ካላችሁ መግባት ትችላላችሁ። በተጨማሪ ምዝገባ የምትፈልጉ ንጽጽር ምዝገባ ጀምረን 19 ዙር ውስጥ ዙሂድ ጋር መመዝገብ የምትፈልጉ እኔ ልታናግሩ ትችላላችሁ። በዛኛው ስልክ እሺ፣ በውስጥ አናግሩኝ፣ አስገባችኋለሁ። መዝግቡኝ መዝግቡኝ ስትሉ ነበር ከዚህ በፊት እና ጀምረናል። ጥያቄ ያላችሁ አንድ ቁጥር ጻፉና መግባት ትችላላችሁ። ፈትዋ ሳይሆን ንጽጽር ጥያቄ።
አክሊሉን አስገቡት። ይኸው አክሊሉ እየጻፈ ነው ከስር። ሰላም ሜሮን። ሁሴን ከመጣ ሻሃዳ የሚይዝ ሰው አለ። እሺ አንተን እየጠበቁ ነው። ሜሮን አለሽ?
አለው እናቴ፣ ደህና ናችሁ?
ሰላም።
ለምን ታስወርዳላችሁ?
ጥያቄ ነበረኝ።
ለምን ታስወርዳላችሁ?
እኔ ሙስሊም አይደለሁም።
ተው ግን ተው።
ወሂድ ነው ያስገባኝ አሁን።
እሺ ቀጥይ ሜሮን። እሺ አክሊሉ mute አድርጋ እንዴ ሜሮን ጋር ስንጨርስ ታወራለህ።
እሺ።
በእናንተ እስልምና ሃይማኖት ማለት ነው ኢሳ ኢየሱስ ነው?
አዎ።
ነው አይደለ? እሺ ምንድን ነው ኢሳ?
ኢሳ ዓለይሂ ሰላም ማለት ነብይ ነው፣ ሰው ነው። አምላካችን አላህ ሱብሓነሁ ወተዓላ ወደ እስራኤል ልጆች መልእክተኛ እንዳደረገው፣ ነብይ እንዳደረገው ይናገራል። እሱም በሱረቱል መርየም ላይ ህፃኑም አለ እኔ የአላህ መልእክተኛ ነኝ፣ መጽሐፍ ሰጥቶኛል፣ ነብይም አድርጎኛል እያለ ይናገራል። ሱረቱል መርየም ምዕራፍ 19 ላይ ማለት ነው። ስለዚህ ነብይ ነው፣ ሰው ነው፣ ወደ እስራኤል ልጆች የተላከ ነው። አምላካችን አላህ ሱብሓነሁ ወተዓላ ተአምሮች ሰጥቶት እንደ ማንኛውም እንደነ ሙሴ፣ እንደነ ይስሐቅ፣ እንደነ ያዕቆብ የላከው ነብይ ነው። አምላካችን አላህ ሱብሓነሁ ወተዓላ የላከው መልእክተኛ እንደሆነ እናምናለን። የመጣውም ደግሞ ሊሞት ሊሰቀል ምናምን ሳይሆን ተውሂድን ሊሰብክ ነው። አንዱን አምላክ በብቸኝነት ተገዙ፣ ከጣዖታት ተራቁ እያለ ሊያስተምር ነው የመጣው። ካስተማራቸው ትምህርቶች መካከል አምላካችን አላህ ሱብሓነሁ ወተዓላ የገለጸልን የኢሳ ዓለይሂ ሰላምን አስተምሮት ማለት ነው። አስተምሮቱ ምንድነው ሲባል ጌታ የጌታቸው ነው፣ ስለዚህ ተገዙት፣ የቀጥተኛው መንገድ ነው የሚል አስተምሮ እንደሰበከ ነግሮናል። ስለዚህ ኢሳ ዓለይሂ ሰላም ዋና አስተምሮ የእኔ ጌታ የእናንተም ጌታ አንድና ብቸኛ የሆነው አምላክ አላህ ነው፣ ስለዚህ እርሱን በብቸኝነት ተገዙ ትድናላችሁ የሚል አስተምሮ ነው የሰበከው ማለት ነው። ይህንን አስተምሮ ደግሞ Bible ላይ ስትመለከቺ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል ማቴዎስ ላይ። ስለዚህ ዋና አስተምሮ ይሄ ስለነበረ በዚህ እኛ እናምናለን። እንደዚሁም ደግሞ ይሄ መሰቀሉን አስመልክቶ ምናምን አምላካችን አላህ በምዕራፍ 4 ቁጥር 157 ላይ እኛ የአላህ መልእክተኛ የመርየም ልጅ አልመሲህ አልገደልን በማለታቸው ረገምናቸው፣ አልገደሉትም፣ አልሰቀሉትም እያለ ይናገራል። አልሞተም፣ አልተሰቀለም። ታዲያ የት ነው ያለው አሁን ከተባለ አሁን ሁለተኛው ሰማይ ላይ ይገኛል። የአላህ መልእክተኛ ዓለይሂ ሰላቱ ሰላም የኢስራ ወል ሚዕራጅ ሄደው ሳለ ሁለተኛው ሰማይ ላይ አግኝተውታል ማለት ነው። ይሄ የሆነው ሁለተኛው ሰማይ ላይ የሚገኘው ለምንድን ነው ከተባለ አይሁዶች ሊገሉት ሲያስቡ አምላካችን አላህ ሱብሓነሁ ወተዓላ አድኖታል። ለምሳሌ ሙሳን ዓለይሂ ሰላም ፊርዓውን ሊያጠፋው ሊገለው ሲል ባህሩን ቀዶ ወይም ባህሩን ከፍሎ እንዳሻገረው እንደዚሁም ኢሳ ዓለይሂ ሰላምን አይሁዶች ሊገሉት ሲሉ አንስቶታል ወደ ሰማይ ማለት ነው። ሁለተኛው ሰማይ ላይ ይገኛል። በመጨረሻው ዘመን ደግሞ ይመጣል። መጨረሻው ዘመን ሲባል ቅያማ ከመድረሱ በፊት ወይም ሰማያትና ምድር ከመደባለቋ በፊት እሱ ይመጣል። የቅያማ ምልክት ሆኖ ማለት ነው። የሚመጣው ታዲያ ለምንድን ነው ሲባል እንትኖች አሉት፣ የሚላክበት ወይም የሚመጣበት purpose አለው ወይም ደግሞ መልእክት አለው። ያን መልእክት ያስተላልፍ። ለምሳሌ ደጃልን ይገላል፣ ሐሰተኛው መሲህ የሚባለውን አጁጅና መእጁጅ የሚባሉ አሉ፣ እነሱን ይገላል። እንደዚሁም ደግሞ ሀጅ ያደርጋል፣ ኡምራ ያደርጋል። ረሱል ሰለላሁ ዐለይሂ ወሰለም ባስተማሩበት ትምህርት እስልምናን ይሰብካል። እንደዚሁም ደግሞ አሳማን ይገላል። እንደዚህ ተሰቀለ ምናምን ብሎ የዋሹበትን ነገር ስህተት መሆኑን ይነግራቸዋል። መስቀልን ይሰባብራል። አንዱን አምላክ በብቸኝነት እንዲመለክ ያደርጋል። ከዛ በኋላ መጨረሻ ላይ ማንኛውም ሰው እንደሚሞተው ሰው ስለሆነ ይሞታል ይሞታል። ሙስሊሞች ይሰግዱበታል። ከዛ በኋላ ይቀበራል ማለት ነው። ከዛ በኋላ ሌሎች የቅያማ ምልክቶች ከተከሰቱ በኋላ ሰማያትና ምድር ይደባለቃል ወይም ቅያማ ይቆማል ብለን እኛ ሙስሊሞች እናምናለን። ጠራ አድርጌ ስነግርሽ ስለ ኢሳ ዓለይሂ ሰላም ያለን አመለካከት ይሄ ነው እንጂ የአምላክነትን ቦታ አንሰጠውም። ለዛም ነው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ኢሳ ዓለይሂ ሰላም ወንድማቸው እንደሆነ የቅርባቸው ሰው እንደሆነ ይናገራሉ። ወላኪን ደግሞ ኢሳ ዓለይሂ ሰላምን ወይም ኢየሱስ ክርስቶስን ከፍ ከፍ እንዳደረጉት እኔንም ከፍ ከፍ አታድርጉኝ፣ እኔ የአላህ መልእክተኛና ባሪያው ነኝ፣ የአላህ መልእክተኛና ባሪያው ነው ብላችሁ ተናገሩ ነው ያሉት የአላህ መልእክተኛ ዓለይሂ ሰላቱ ሰላም። ስለዚህ ኢሳ ዓለይሂ ሰላም የአላህ አላህ የሚለውን የይስሐቅ የአብርሃም የይስሐቅ የያዕቆብ አምላክ እንደሆነ እናምናለን። ግን አብ በሚለው ስያሜ ግን አንጠራውም። አብ የሚለው ስያሜ ልመልስልሽ። አዎ፣ አብ የሚለው ወይም ደግሞ እግዚአብሔር ተብሎ የሚጠራው እዛ Bible ላይ ልክ ነሽ። ወይም አብ ተብሎ የሚጠራው ነው። ግን ያን ስያሜውን ግን አንጠቀመውም። እግዚአብሔር የሚለውንም አንጠቀመውም፣ አብ የሚለውም አንጠቀመውም።
ለምን ከተባለ ቁርአን ላይ አምላካችን አላህ ሱብሓነሁ ወተዓላ የአባት የሚለውን ነገር ስለተቃወመ ማለት ነው። አምላክ ልጅ አለው የሚሉ በእርግጥ ካዱ እያለ አምላካችን አላህ ሱብሓነሁ ወተዓላ ስለተናገረ፣ አብ የሚለው፣ አባት የሚለው በ Bible ከሄድን አስገኚ ወይም ምንጭ በሚል ነው የሚመጣው። አስገኚ ምንጭ በሚለው ከሆነ አምላካችን አላህ ሱብሓነሁ ወተዓላ አስገኚ ነው፣ ኻሊቅ ነው፣ ባሪእ ነው። ነገራቶችን ሁሉ ከሌሉበት የሚያመጣ መሆኑን እኛ ሙስሊሞች እናምናለን። ወላኪን ደግሞ አብ በሚል ስላልመጣ፣ አምላካችን አላህ ሱብሓነሁ ወተዓላ በዛ መልኩ ስላልገለጸልን አንጠቀምም አብ የሚለውን ስያሜ።
ስሙን አትጠቀሙት ግን አብ ማለት አላህ ነው ማለት ነው አይደለ?
አዎ።
ስሙን ግን አትጠቀሙትም። እሺ፣ ሌላ ጥያቄ ደግሞ በቁርአን ወይም በእስልምና መላእክቶች አሉ።
እሺ፣ ይህንን ጠራ ላድርግልሽ አንዴ። Bible አሁን የተጠቀሰው፣ አብ ተብሎ የተጠቀሰው Bible ላይ ያልተገቡ ባህሪያቶችንም ሰጥተውታል። ለምሳሌ እንዳልኩሽ ይሄ ልጅ መያዝን ሊሆን ይችላል፣ እንደዚህ መድከምን፣ ሌሎችን ነገራቶች ሰጥተውታል። ያንን Bible ላይ የማይገቡትን ባህሪዎች በፍጹም አንሰጥም። ቁርአን አምላካችን አላህ ሱብሓነሁ ወተዓላ ከጎደሎ ባህሪ የጠራ እንደሆነ ነግሮናል። ስለዚህ በዛ መልኩ በዛ መዘነን፣ ነገር ግን የይስሐቅ ያዕቆብ አምላክ እንደሆነ ግን እናምናለን ነው። ነገር ግን Bible የቀጠፈበት ወይም ደግሞ የዋሸበት ነገር አለ ብለም እናምናለን። ምክንያቱም ስለተበረዘ፣ የነቢያት አስተምሮ አሁን ላይ ስለተበረዘ ማለት ነው። በዚህ መልክ ነው። ቀጣዩን ጥያቄሽን ቀጥይ።
እሺ፣ በእስልምና or ደግሞ ቁርአን ማለት ነው መላእክቶች አሉ። መላእክቶች።
አዎ፣ ጅብሪል፣ ሚካኤል፣ ሌሎችም ነቢያቶች ማን ነው መላእክቶች አሉ። መላእክቶች አሉ ብለን እናምናለን እኛ ሙስሊሞች። አላህን የማያምፁ፣ አላህን በብቸኝነት የሚገዙ መላእክቶች አሉ። ከዛ መካከል እነ ጅብሪል፣ እነ ሚካኤል፣ እነ ሱራፌል እነዚህ ይገኛሉ።
እሺ።
ዝርዝር አድርጌ ልንገርሽ ስለእነሱ።
አይ፣ የማውቃቸው ነገሮች ስላሉ፣ ማወቅ የምፈልጋቸው ነገሮች ብዙ አሉ እና አጋጣሚ account ኣችሁን የሆነ ሰው ሰጥቶኝ ነው የገባሁት እና ብዙ ጥያቄ ነበረኝ፣ ግን አሁን መንገድ ላይም ነኝ ውጭም ነኝ። ስገባ ቤት more የምጠይቃችሁ ብዙ ጥያቄ አለ እና
ችግር የለም፣ እኛ ዝግጁ ነን። አንቺ follow አድርጊንና ማለት ነው በፈለግሽው ሰዓት መተሽ መጠየቅ ትችላለሽ። ጃቢርን follow አድርጊው፣ ስሚዝን follow አድርጊው፣ እኔን follow አድርጊኝ እዚህ ላይ እሺ። ከዛ በኋላ ሁሴንን follow አድርጊና በፈለግሽ ሰዓት መተሽ የፈለግሽውን ጥያቄ መጠየቅ ትችላለሽ። እኛ ዝግጁ ነን ያንቺን ጥያቄ ለመመለስ።
ሰላም አህለን፣ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ ሜሮንያ፣ አንዴ ሀፒን ሸሃዳ ያስይዛና ሁሴን፣ ከዛ ትቀጥያለሽ ደግሞ ጥያቄ ካለሽ ማለት ነው። ወአለይኩም ሰላም፣ ቀጥል ሁሴን። ሁሴን። እሺ ኔትወርኩ ነው። ኢንሻአላህ ተረጋጉ። እሺ ይመጣል። ዳወቱል አንቢያን follow እያደረጋችሁ እዚህ ያላችሁ ሁላችሁ tap አድርጉ፣ copy link አድርጉ፣ እንትን እንዳይልበት እንዳይቋረጥ።
ይሰማል ልጆች? Hello።
ይሰማል ሁሴን፣ አሁን ተመልሰሃል።
እሺ እንትን ብሎ ነበር።
ሀፒ ሸሃዳ የሚያስፈልግ
እሺ ሀፒ ይሰማሻል?
ይሰማኛል።
ሸሃዳ መያዝ ወይም እስልምናን መቀበል ፈልገሽ ነው አይደል?
አዎ።
እሺ የምለውን ቃል አብረሽ አሽሀዱ አሽሀዱ ይሰማል። ተቆርጦ ነው መሰለኝ ከእርሶ ጋር።
እሺ ወርዳለች። አንድ ቁጥር ጻፊና አስገባት ልጆች። እስካሁን ጠብቃ ነበር። ቅድም እያለሁን ጨምራ ነበረች መሰለኝ። አንድ ቁጥር ጻፊና ያስገቡሻል። እሺ እሺ። እስከዛ ድረስ አክሊሉ ሰላም።
ሰላም።
እንዴት ናቸው?
ጥያቄ አለኝ እኔ።
እሺ ጥያቄ ምንድን ነው?
በዓለማችን ላይ ብዙ ሃይማኖቶች አሉ። ሁሉም ለራሱ እውነት ነው። ሃይማኖትና ቋንቋ ደግሞ የሚወሰደው ከቤተሰብ ነው። ስለዚህ እንዴት ነው አንድ ሰው በሃይማኖት ውስጥ ስላለ የኔ እውነት ነው የኔ እውነት ነው ብሎ ይይዘዋል ማለት ነው? ስለዚህ እውነትን ፈልገን ነው ማግኘት የምንችለው ብዬ ነው የምለው። እንዴት ታዩታላችሁ? እኔ አሁን አረብ ሀገር ብወለድ ላኢላሀ ኢለላህ መሐመዱን ረሱሉላህ ነው ማለት የምችለው። ቻይና ደግሞ ብወለድ ቡድሃን ወይም ከሆነ የሚያምኑት ያሳደጉኝ ቤተሰቦች ያንን ቋንቋ እናገራለሁ፣ ያንን እምነት እከተላለሁ። ስለዚህ እንዴት ታዩታላችሁ? ሰው እውነትን በውስጡ ፈልጎ ማግኘት አለበት እንጂ ሃይማኖት አስተማማኝ ነው ብዬ አላምንም። እንዴት ታዩታላችሁ?
እሺ በመጀመሪያ ስትናገር ተሳስተሃል። ከይቅርታ ጋር ምናልባት ግንዛቤው ከሌለ እናልፈዋለን። እሱ ምንድነው? ሃይማኖት የሚገኘው ከቤተሰብ ነው የሚል ነው። ኢስላምን ብትረዱት ኑሮ ለዚህ ጥያቄያቸው መልስ ታገኙ ነበር። እሱ ምንድን ነው? አንድ እኛ ኢስላምን ያገኘነው ከቤተሰብ አይደለም። አምላክ ራሱ በቃሉ ላይ ሲነግረን ጊዜ ኢስላምን የፈጠርኩባቸው የተፈጥሮ ሃይማኖታችሁ ነው ብሎ ይነግረናል። ቃል በቃል አምላክ አላህ ስብሐነ ወተዓላ ሲነግረን ያ የፈጠረን አምላክ በምን ሁኔታ ላይ እንደፈጠረን ሲነግረን فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون ይላል። የሰው ልጅ ሆይ ቀጥተኛና እውነተኛው ለሆነው ሃይማኖት ለኢስላም ብቻ ፊትህን አዙር ይላል። እኔ ሰዎችን ሁሉ ስፈጥራቸው ጊዜ የፈጠርኩባቸው የሃይማኖታቸው ሲሆን እያለ ተናገረ። አየህ። ስለዚህ አምላክ አላህ ስብሐነ ወተዓላ እኛን ሲፈጥረን የፈጠረብን የሆነ እምነት አለ። ያ ኢስላም እንደሆነ የተፈጥሮ እምነታችሁ ይሄ በዚህ በቀጥተኛው ዲን ሃይማኖት እያለ ይነግረናል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ይህንን ይናገራሉ። ما من مولود إلا ويولد على الفطرة فأبواه يهودانه أو ينصرانه أو يمجسانه አሉ። ማንም የሚወለድ አይሁድ ማንም የሚወለድ ህፃን ልጅ የለም ሙስሊም ተደርጎ የሚወለድ ቢሆን እንጂ አሉ ተፈጥሮ እምነቱ። ነገር ግን ከዚያ በኋላ ወላጆቹ ወዳሉበት እምነት ይቀይሩታል አሉ። ከተወለደ በኋላ አይሁድ ከሆነ ወደ አይሁድነት ይቀይሩታል፣ ክርስቲያን ከሆኑ ወደ ክርስትና ይቀይሩታል፣ ወዳሉበት እምነት ይቀይሩታል። አየህ አይደለ? ከዚያ በኋላ ይሄ ነው ሃይማኖትን ልጆችን ቤተሰቦቻቸው ይቀይሩባቸዋል እንጂ የተፈጠሩበት የተፈጥሮ እምነታቸው ምንድን ነው? ኢስላም ነው ማለት ነው። እሱ ነው ይህ ነው። ነገር ግን ያ ማለት ሰውየው ከዚያ በኋላ አይመርምር ማለት አይደለም። ምናልባት በሌላ እምነት ላይ የተፈጠሩ ሰዎች ይሄን ነገር በኢስላም ላይ የተፈጠረ በዚያው ላይ ያደገና ኢስላምን ያነበበ ሰው ይረዳል የተፈጥሮ እምነቱ መሆኑና አምላክ በነቢያት በኩል የላከው ሃይማኖት መሆኑ ይረዳል፣ ይገነዘባል። ነገር ግን ሌሎች አይመርምሩ ምናምን ማለት አይደለም። አላህ ስብሐነ ወተዓላ እንዲመረምሩ ሰዎችን ሁሉ ጋብዟቸዋል። ቁርአን እንዲከተሉ እንዲያነቡ ማለት ነው። አፈላ የተደበሩን አልቁርአን ይላል። ለመሆኑ ሰዎች ይሄን ቁርአን አያስተነትኑትም ምን እያለ ይናገራል? ወደ ማስተንተን እሱን ወደ መረዳት ወደ መገንዘብ ይህንን አላህ ስብሐነ ወተዓላ ጥሪ አድርጓል እና ከዚያ በኋላ እውነቱን መርምረው እንዲይዙም ጋብዟቸዋል። ይህን ይመስላል።
እና እኮ አሁን እንደዛ ካልከኝ እንግዲህ እኔ ሃይማኖት ነበረኝ ከእናቴ የወሰድኩት ማለት ነው።
ምን ነበር?
እ?
ምን ነበር ሃይማኖት?
ኦርቶዶክስ።
ኦርቶዶክስ ነበርክ?
አዎ።
አሁን ላይ ምንድን ነህ?
ከዛ በ13 ዓመቴ ቤተክርስቲያን ሄድኩኝ ጾሜ።
እሺ።
ስመለስ አንድ ነገር ተነካ ብለው
ምናምን የሚባል ነገር የለም። ግድያ ተገቢ አይደለም አይደል? አምላክን ስለሰደቡ።
ለእስራኤል ይሄን ያህል ሕግ ተሰጥቷቸዋል። እኔ ማለቴ አሁን ነቢይ ለምትባለው መሐመድና ነቢይ ለሚባለው ሙሴ እንደው ስናነጻጽረው ማለት ነው።
ቅድም ምን አልከኝ? ኢየሱስን ቢሳደብ አንድ ሰው አምላክን ቢሳደብ ይሄ እኛ ምንም አናደርገውም ብለሃል አይደለ?
እኔ አልደበድበውም እንዴ፣ ምን አገባኝ? እኔ ራሱ የራሱ አምላክ አለ አይደል እንዴ?
አምላክ እዚህ ጋር ምን ምን ብሏል እግዚአብሔር? ግደሉልኝ ብሏል። የሰደቡኝን ሰዎች ግደሉ ይላል። የእግዚአብሔርን ስም የሚሰድብ ፈጽሞ ይገደል፣ ማህበሩም ሁሉ ይውገሩት። መጻተኛ ወይንም የአገር ልጅ ቢሆን የእግዚአብሔርን ስም በሰደበ ጊዜ ይገደል ይላል። ያሰላም ውሰድ። ምን ትላለህ? ትገለዋለህ እግዚአብሔርን የሰደበ ሰው?
በዛ በእስራኤል ሕግ ውስጥ ነው። እኔ አሁን አንተ እንትን ብትል የተለያየ አመለካከት ውስጥ ነው ያለ ነው። በዛ ሕጉ መሰረት እዛ በራሳቸው ከተማ ውስጥ እንደዛ ሊያደርጉ ይችሉ ዘንድ ተፈቅዶላቸዋል። ያ ሌላ ነገር ነው።
ይሄን ሕግ ያዘዘው ማነው? የዛሬው አምላክህ ነው ወይንስ ሌላ አምላክ ነበረ?
አሁን እኮ መሰለ ተፎካካሪነት ያለ ይመስለኛል። አሁን በጎሳ መካከል የተፈጠረ
እየተማማርን ነው። አሁን ምን አለ መሰለህ፣ አንተ አሁን በህጉ አድርገህ ልትተው ፈለግክ አይደለም። አምላክ አምላኬ ብለህ የምታስበው አካል እኔ ግደሉልኝ አላለም ምናምን እያልክ ነው። ይህን እስላም አታገኝም። አላህ ስብሐነ ወተዓላ የሰደበ ይገደል የሚል በቁርአን በሐዲስ ላይ አታገኝም። ገብቶሃል አይደለ? ነገር ግን እኔ መጽሐፍ ላይ እያሳየሁ ነው። አምላክን የሰደበ ሰው እግዚአብሔርን የሰደበ ይገደል ብሎ ህግ አውጥቷል። እግዚአብሔር ራሱ በህጉ ስለማትመሩ እንጂ ስለተዋችሁት እንጂ መጽሐፉ ላይ ስንሄድ ጊዜ ግን እግዚአብሔርን የሰደበ ሰው ይገደላል። ገብቶሃል?
ይገደል። ነቢይን የሰደበ ግን ይገደል ይላል።
እንዲ ነቢይ አንድ ነቢይ ስለተሰደበ ብቻ በጣም ብዙ ሰው ገሏል። እግዚአብሔርን አላሳየህ እናላሳየህ። ያው እነዚህ ጋር ኤልሳ የሚባል ነቢይ ታውቃለህ አይደለ? ይሄ ኤልሳ በጣም በርካታ ተአምራትን ያደረገ ነቢይ ነው። ኤልሳም እንደተናገረው ነገር ውሃው እስከዚያ ድረስ ተፈውሷል አለ። ከዚያም ወደ ቤቴል ወጣ ኤልሳ ማለት ነው። በመንገድም ሲወጣ ብላቴኖች እንግዲህ ህፃናት ልጆች ከከተማይቱ ወጥተው አንተ መላጣ ውጣ፣ አንተ መላጣ ውጣ፣ አንተ መላጣ ውጣ ብለው አፌዙበት አለ። ምን አደረጉበት? አፌዙበት። ህፃናት ልጆች። ይሄ ሰውዬ ዙሮ በእግዚአብሔር ስም ሊረግማቸው ነው። ከዚያ እግዚአብሔር ምን እንደሚያደርጋቸው ህፃናቶቹ እናያለን። ዘወርም ብሎ አያቸው፣ በእግዚአብሔርም ስም ረገማቸው አለ። ከዚያስ ከዱርም ሁለት ድቦች ወጥተው ከብላቴኖቹ 42ቱን ሰባበሯቸው አለ። ተመልከት፣ አንድ ነቢይ ይሰደባል። ያ ነቢይ በእግዚአብሔር ስም ይራገማል ህፃናት ልጆችን። እግዚአብሔር እነዚያን ህፃናት ልጆች 42 ህፃናት ልጆች ሰባብሮ ገደለለት። የጌታ ሰው።
Okay። ታዲያ ዛሬ ለምን ሲረግሙ action የወሰደው ማን ነው? ራሱ እግዚአብሔር ነው። ኤልሳ ግን ሄዶ እነሱን ሊደበድብ አልሞከረም። አሁን እኮ አንድ ማየት ያለብን ምንድን ነው?
ሌላ አሳይሃለሁ፣ ሌላ አሳይሃለሁ። ይሄ ብላቴናዎች ናቸው። ይሄ ሌላ አሳይሃለሁ። አንድ ነቢይ የ200 ሰው ብልት ቆርጧል። እንደዚህ እንደዚህ 200 ፍልስጤማውያኖችን ነቢዩ ዳዊት ገድሎ ብልታቸውን ሁሉ ሰልቧቸዋል፣ ቆርጧቸዋል። ላሳየህ እሱን ነቢይ ማለት ዳዊት ነቢይ እንደሆነ ታውቃለህ አይደለ?
ንጉስ ነው።
አረ ነቢይ ነው። ነቢይ እንደሆነ ላሳይ እችላለሁ ከፈለክ። ነቢይ እንደሆነ ቃል በቃል ተቀምጧል። አዲስ ኪዳን ላይ ነቢይ እንደሆነ ዳዊት ነቢይ ነው ብሎ ቃል በቃል ተቀምጧል። ይሄ ነቢይ የ200 ሰዎችን ገድሎ ፍልስጤማውያኖችን ብልታቸውን ቆርጦ ሚስት አግብቶበታል። ምን አደረገ መሰለህ ዳዊት? አንዲትን ልጅ ይወዳል። የሳኦልን ልጅ ማለት ነው። የሳኦልን ልጅ ይወዳል። ሚልኮ ነው ምናምን የምትባለዋል። ከዛችን ልጅ ለማግባት በፈለገ ጊዜ አባቷ ጥሎሽ እፈልጋለሁኝ አለ። ጥሎሽ እፈልጋለሁኝ። ጥሎሹ ምንድን ነው ደግሞ አለ አባቷ ኤልሳ፣ የ100 ፍልስጤማውያኖችን ብልት ቆርጠህ ማምጣት ነው አለ። ይሄ ነው ጥሎሽ። ለክርስትና ሴት ልጅ መህር ወይንም ጥሎሽ አላት። መህሩ ግን ወይንም ጥሎሹ ብልት ነው። 200 ብልት ፈልጋለሁኝ አለው። ይሄ ነቢይ ምንም አልተቃወመም። የእግዚአብሔር ነቢይ ቀጥታ ሄደና ከፍልስጤማውያኖች 100 ነበር ግደልና የ100 ሰው ብልት አምጣ ነበር የተባለው። በቃ 200 ብልት ቆረጠ ይላል በአንደኛው ትርጓሜ መጽሐፍ ላይ፣ በሌላው ላይ 100 ይላል። ችግር የለውም።
የ100 ፍልስጤማውያኖችን ወይም የ200 ፍልስጤማውያኖችን ገደለና ብልታቸውን ቆርጦ አምጥቶ ለአባቱ አስረከበ። እየቆጠረ ይላል ቃል በቃል እየቆጠረ አስረከበና በቃ ልጁን ዳረው። ዳዊት ሲፎክር ምን ይላል መሰለ? በ100 ፍልስጤማውያን ሸለፈት ያገባኋት ሚስቴ እያለ ይናገራታል። ላሳየህ። በሸለፈት ያገባኋት ሚስቴ እያለ ይናገራል። ይህን ጥቅስ ሳይ ነው በጣም ይገርመኛል። ወላሂ እስኪ አስበው ነቢይ ሆኖ የሰው ብልት ቆርጦ ሲያገባው ማለት ነው። ያውና ዳዊትም ወደ ሳኦል ልጅ ወደ ኢያቡስቴ በ100 ፍልስጤማውያን ሸለፈት ያጨኋትን ሚስቴን ሜልኮልን ስጠኝ ብሎ መልእክተኞችን ሰደደ ይላል። ምን ትላለህ አክሊሉ? ነቢይ ሆኖ 100 ፍልስጤማውያኖችን ብልታቸውን ቆርጦ በዚያ ሚስት ሲያገባ ይሄ ነቢይ ማለት ነው። እኔ አንድ ሰው ነበር የገደ አንድ ሰው ሳይሆን 100 ሰው ነው የሰጠኸው። አሁን ምን እናድርግ?
አሁን ይኸውልህ እንግዲህ ጌታ ኢየሱስ ከመጣ ወዲያ የተናገረውን ነገር ነው ማየት ያለብን።
ነቢያት
በዛን ጊዜ ብዙ ነገሮችን ሰዎች ከአመፃቸው የተነሳ ፍቺ እንኳን ተፈቅዶላቸው ነበር። ጌታ ኢየሱስ ከመጣ ግን አንድ አንድ ወንድና ሴት አድርጎ ፈጠራቸው ብሎ ያንን ሕዝብ ደግሞ ጠላትህን ውደደው ይቅር በል ብሎ ነው ያስተማረውና የአዲስ ኪዳን ስርዓትና የዛኛውን ስርዓት አንድ አድርገን ልንቆጥር አይገባም።
እሺ፣ ጠላትህን
ስለዚህ ኢየሱስ ከመጣ ወዲያ ያስተማረው ትምህርት ይለያላ። ከዛ አንጻር እንዴት ታየዋለህ?
ኢየሱስ ክርስቶስ ያው ያስተማረው ይለያል። ኢየሱስ ክርስቶስ ምን አለ መሰለህ? እኔ በምድር ላይ ሰላምን ላሰፍን የመጣሁ አይምሰላችሁ፣ ሰይፍን ላሰፍን የመጣሁት እያለ ኢየሱስ ይናገራል። ምን ትላለህ?
ይሄ ማለት ምንድን ነው? በሱ ምክንያት ያው እሱ እውነተኛ መንገድ ስለሆነ አሁን እሱን ሰዎች እንዳይገኝ እንዳያውቁት ለማድረግ ሰይጣን የሚያመጣውን ሁከት ነው የተናገረው። ስለ ስሜ የተጠላችሁ ትሆናላችሁ ብሏል።
እዛ አይልማ።
ስለዚህ
ቀጥታ ሰይፍ ከአንተ ይልቅ ሐዋርያቶቹ ይገነዘቡታል አይደል? ኢየሱስ ክርስቶስን ሐዋርያቶች ደግሞ ቀጥታ ሰይፍን የተገነዘቡ ሰይፍ ግዙ እንዳላቸው ታውቃለህ አይደለ? ኢየሱስ
አዎ።
አዎ፣ ሰይፍ ግዙ ብሏቸዋል። ታዲያ ሐዋርያቶች ቀጥታ ጎራዴ ሰይፍ ላይ የተገነዘቡት ወይንስ ሌላ ሰይፍ ላይ የተገነዘቡት?
ሰይፍ ያዙ ብሏቸዋል። ትክክል ነው።
ቀጥታ ሰይፍ ጎራዴ ሰይፍ ግዙ ነው ያለው አይደለ? ኢየሱስ ክርስቶስ።
አዎ። ከዚያ በዛ ጆሮ ቆረጠና ጴጥሮስ
አንዴ እዛ አልሄድኩም። አንዴ ወደዛ አንዴ ሰይፍ ግዙ ሲላቸው ጊዜ ቀጥታ ሰይፍ ነው የተገነዘቡት ሐዋርያቶቹ አይደለ? ኢየሱስን ሰይፍ ግዙ። በጣም ጥሩ። ስለዚህ ጎራዴ ሰይፍ ነው የገዙት።
ልናገራ ፍቀድልኝ። ይኸውልህ በሰይፍ
አይደለም። ያ ሰይፍ ለምንድን ነው የሚያገለግለው? ለሽንኩርት መክተፊያ ነው?
ቆይ ልነግርህ እኮ ነው፣ ሀሳቡን ላስረዳህ። እኔ መጽሐፉ ሰው አይደለሁኝ
እኮ ሰይፉ ለምንድን ነው አገልግሎቱ ነው አሁን ጥያቄ።
ይኸውልህ አገልግሎቱ ምንድን ነው? ሰይፍ ተገዛ፣ ጆሮ ተቆረጠ። ሰይፍን የሚያነሱ በሰይፍ ይጠፋሉ ብሎ ጆሮውን ፈወሰ። ይሄ ራሱ አስደናቂ ተአምራት ነው።
ወደ ተአምሩ እንሄዳለን።
ግን
አንዴ ወደ ተአምሩ እንሄዳለን።
እግዚአብሔር በሱ ውስጥ ይሄን ተአምር ለመስራት ቀላል ነገር አይደለም እኮ። የተቆረጠ ጆሮ መልሶ መጠገኑ እንኳን ምን ያህል ስልጣን እንዳለው ያዩ ዘንድ ሰይፍ አለ፣ ሰይፉን ግን አልንጠቀምም ነው። እናንተ እኔ ወንበዴ ነኝ ወይ በሰይፍ ይዛችሁ ጎመድና ሰይፍ ይዛችሁ የመጣችሁ ብሎ ለትምህርት ያደረገው ነው እንጂ በቀጥታ ለመዋጋት አይደለም።
አክሊሉ እሺ፣ ሰይፉን ለምንድን ነው ብዙ የተባሉት?
አቤት።
ሽንኩርት ሊከትፉበት ነው ወይንስ ለምን ነበር?
እንግዲህ ይህ እኮ የአባባል ዘይቤ ነው። ሰይፍ ያዙ አላቸው፣ ያዙ፣ ጆሮ ተቆረጠበት፣ ጆሮውን ፈወሰና
አሁን ስለ ጆሮ መቁረጥ አልጠየቅኩም እኮ። ጆሮ መቁረጡ ቀላል ነገር አይደለም እያልክ ነበር። ቀላል ነው፣ ለነቢይ ቀላል እኮ ነው። ከዚያ በላይ ያደርጉ የለ እንደ ነቢያቶች። ኢየሱስም ራሱ ተናግሯል። ብታምኑ እኔ ከምሰራቸው በላይ ታደርጋላችሁ ብሎ ቀላል እንደሆነ ነግሯቸዋል። የሚከበር ነገር አይደለም። ለነቢይ አምላክ ስልጣን ከሰጠው አይደለም ጆሮ እንደገና ፍርሶ ይሰራል። ችግር የለውም እሱ ሳይሆን አሁን ሰይፉን ግዙ የተባሉት እነ ሐዋርያቶች ሰይፍ የገዙት ሽንኩርት መክተፊያ ነበር፣ አትክልት መቁረጫ ነበር ወይንስ ለምንድን ነበር ግዙ ያላቸው ኢየሱስ ክርስቶስ?
አልኩ እኮ አለ አሉት። አለ ሲሉ በቂ እንደሆነ ነገራቸው። በዛ ጆሮ ጴጥሮስ ቆረጠ።
ስለዚህ
ከዚያ ደግሞ ሰይፉን እንደማይጠቀምበት ለማሳየት ጆሮ ፈወሰ። ያንን ተአምር እንኳን እያደረጉ ልባቸው አልተቀየረም ሰዎች።
መደነቅ ሲገባቸው።
ሰይፉን የገዙት ኢየሱስ ክርስቶስ እዚህ ቦታ ላይ ሰይፍ ግዙ ስላቸው ጊዜ አንተ ቀጥታ ሰይፍ እንዳልሆነ ቅድም ስትናገር ነበር። እሱን ስህተት እንደሆነ እንድትረዳ ነው። ቀጥታ ሰይፍ ነው የተገነዘቡት። የገዙትም የሚቆርጥ ሰይፍ ነው የገዙት። ጆሮ ሁሉ ቆርጧል። በዚያ